አላሁ አክበር። እስልምናን በተቀበለች በጣም በአጭር ጊዜ ውስጥ በጣም ቆንጆ performance አሳይታ 74 ነጥብ በማምጣት ሶስተኛ ወጥታለች። አላሁ አክበር። እንኳን ደስ አለሽ። እዛው ትሆኛለሽ። እሺ፣ ሁለተኛ በመውጣት ደግሞ ውድድሩን ያጠናቀቀውና 85 ነጥብ ያመጣው እንዲሁም የ10,000 ብር ሽልማት ተሸላሚ የሆነው በረከት ሌንጮ። አላሁ አክበር፣ አላሁ አክበር። ዶክተር ቢላል ፊሊፕስ በነገራችን ላይ የዛሬ 50 ዓመት አካባቢ ነው እስልምናን የተቀበሉት። እስልምናን ከተቀበሉ በኋላ ደግሞ እስልምና ውስጥ ትልቅ አስተዋጽኦ እያበረከቱ የሚገኙ አሊም ናቸው። እጅግ አድርገን እናመሰግናለን። አሁን አንደኛ ወደ ወጣው ተወዳዳሪ እናልፋለን። አንደኛ የወጣው ተወዳዳሪ ቀደም ሲል እዚሁ መድረክ ላይ ለመግለጽ እንደሞከርኩት በሚንበር ቴሌቪዥን የኔ መንገድ መሰናዶ ላይ የህይወት ምልልሱን አቅርቦ ነበረ፣ አሰምቶ ነበረ። በወቅቱም በጣም ተደማጭነት አግኝቶ በአጭር ጊዜ ውስጥ፣ እስልምናን በተቀበለ በአጭር ጊዜ ውስጥ ቁርአንን በዛ perfection በማሰማቱ social media ው ላይ መነጋገሪያ ሆኖ ነበረ። እዚህም መድረክ ላይ ባሳየው performance ሁላችንም በተለይ እንደ የኔ ቢጤዎቹ አፍረን ነበረ። እስከ ዛሬ የት ነበርን እስክንል ድረስ ማለት ነው። አንደኛ በመውጣት ውድድሩን 95 ነጥብ በማስመዝገብ የ20,000 ብር ተሸላሚ የሆነው ነቢል እንግዳ። አላሁ አክበር፣ አላሁ አክበር። መልካም። አሁን ወደ surprise ኡ እናልፋለን። በዶክተር ቢላል ፊሊፕስ አማካይነት ለነዚህ ተወዳዳሪዎች የተዘጋጀላቸው surprise ምንድን ነው? ከራሳቸው አንደበት ብንሰማ።
Okay. Bismillah, the surprise is that they will be given places in the International Open University to further their studies. Up to PhD.
አላሁ አክበር። እስከ PhD ያቸውን እስከሚሰሩ ድረስ በ International Open University፣ በዶክተር ቢላል ፊሊፕስ በተቋቋመው International Open University ውስጥ scholarship አግኝተዋል። እንኳን ደስ አላችሁ። ትምህርቱ የሚሰጠው በዓለም አቀፍ ደረጃ በኦንላይን ነው። እዚሁ ሆኖ ትምህርታቸውን ተከታትለው ምናልባት የወደፊቶቹ ዶክተሮች እዚህ ከመካከላችን ተገኝተዋል ማለት ነው። ለሶስቱም ነው ይሄ እድል የተሰጣቸው። እባካችሁ። እዚህ ያስቆምኳቸው አንዳንድ ደቂቃ ሀሳብ የሚሰጡን ከሆነ ብዬ ነው። ምን ተሰማችሁ?
ብስሚላህ፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው እኔ ለዚህ መድረክ ለውድድሩም ብቁ ነኝ ብዬ አላስብም፣ ግን ያው ተመርጫለሁ። ይበልጡኝ ነበረ። ባረከላሁ ፊኩም፣ በጣም አመሰግናለሁ። ዶክተር ፊሊፕስንም አላህ ሱብሓነሁ ወተዓላ እንደዚህ ለእኛ scholarship እንዳመቻቹልን አላህ ሱብሓነሁ ወተዓላ ሀያታቸውን ያርዝምላቸው። አላህ ሱብሓነሁ ወተዓላ ለይለቱል ቀድርን ከምንወፈቅ ባሮቹ መካከል ያድርገን። ረመዳንን ከጾሙት እንጂ ከከሰሩት ባሮቹ መካከል ከተጠቀሙበት ያድርገን። ባረከላሁ ፊኩም።
ያው በጣም ደስ ብሎኛል። ደግሞ ዶክተራችን ለማመስገን እፈልጋለሁ። አላህ ረዥም እድሜ ያቆያቸው ይላለሁ ይላል።
ቢስሚላህ፣ አልሐምዱሊላህ፣ ስላገኘነው እድል እናመሰግናለን። ቀጣይ እንድንሰራበት የሚያግዘንና የሚረዳን ነው። የመጣሁት ከኢትዮ